ቅዱሳን እንዴት ናችሁ? ሰላም ናችሁ? ሰላምና ጸጋ ለእናንተና ለሕይወታችሁ ይብዛላችሁ። እኔ ወንድማችሁ Prophet ጳውሎስ ነኝ። ዛሬ ለቀጣይ ለ2017 ውስጤ ላይ የሞላ አንድ ድምፅ ይዤላችሁ መጥቻለሁ። ያም በእግዚአብሔር አምላካችን ቃል ላይ በምንመለከትበት ጊዜ ዮሐንስ ወንጌል ላይ ምዕራፍ 1 ላይ ቁጥር 43 ላይ በምናይበት ጊዜ እግዚአብሔር ቃል እንዲህ ይላል። መጀመሪያ እግዚአብሔር ልጅ ኢየሱስ ክርስቶስ ጴጥሮስን አገኘና አንተ የዮና ልጅ አይደል አለ። አዎ ስል ተከተለኝ አለው። ቀጥሎ ደግሞ ፊልጶስን አገኘና ተከትለናል። ሲቀጥል ናትናኤልን አገኘና ተከተለኝ በሚልበት ጊዜ በጣም የሚገርማችሁ ነገር ናትናኤል ተከትለና በጣም እጅግ ተገረመ። በተገረመበት ጊዜ ጌታ ኢየሱስ ክርስቶስ እንዲህ አለ፣ ፈጽመህ ተከተለኝ አለ። ከዚህ የሚበልጥ ነገር አለ። እንዲህ ብዬ ሊያወጅላችሁ ቀጣይ ዓመት ላይ 2017 ላይ በሕይወታችሁ ላይ፣ በዘመናችሁ ላይ፣ በአገልግሎታችሁ ላይ፣ በትዳራችሁ ላይ፣ በመንገዳችሁ ላይ የሚበልጥ ክብር ታጉታላችሁ። በኢየሱስ ክርስቶስም ተናገርኩት። 2017 ላይ ውርደት አይጠብቅም። 2017 ላይ ኪሳራ አይጠብቅም። 2017 ላይ ሐዘን አይጠብቅም። የሚበልጥ ክብር ይጠብቃል። ላዲያ ካባሲ ብራዳባ ለአንድ ሰው ሊጸልይ በናዝሬቱ በኢየሱስ ክርስቶስም በየትኛውም ሸለቆ ውስጥ ያላችሁ፣ በየትኛውም ጎዳና ውስጥ ያላችሁ፣ በመስሪያ ቤት ያላችሁ፣ በተለያየ በሳውዲ አረብ ላይ በተለያየ አገር ያላችሁ ሰዎች ለእናንተ አንድ ምስራች አስተላልፈዋል። በክርስቶስ ኢየሱስም የሚበልጥ ክብር ይጠብቅሻል። የሚበልጥ ክብር ይጠብቅሃል። አጥብቀህ ተከተል። Fellowship ከጌታ ጋር ይሁን። አካሄድ ከጌታ ጋር ይሁን። መንገድ ከጌታ ጋር ይሁን። ሁሉ ነገር ጥለህ ጌታን ተከተል። ሁሉ ነገር ጥለህ ወደ ጌታ ቀረብ። እንዲህ ብዬ ተናግሬያለሁ። በዛ ቃል በምንመለከት ጊዜ የሚበልጥ ነገር ታያለህ ያለው። ስለዚህ 2017 ላይ የሚበልጥ ክብር ይጠብቃል። የሚበልጥ ስኬት ይጠብቃል። የሚበልጥ ሞገስ ይጠብቃል። የሚበልጥ ድል ይጠብቃል። አምኖ ለተቀበለ ሰው ቀጣይ ዓመት ላይ ከሚበልጠው ክብር ጋር መገናኘት ሆኖበታል። በናዝሬቱ በኢየሱስም ጸልያለሁ። ይህን ትንቢት ተቀበሉ። ይህን ጸሎት ተቀበሉ። እንደ እግዚአብሔር ባሪያ ልጸልይላችሁ በኢየሱስ ክርስቶስ በመስከረም ወር ላይ፣ ጥቅምት ወር ላይ፣ በህዳር ወር ላይ፣ በታኅሳስ ወር ላይ፣ በጥር ወር ላይ፣ በኢየሱስ ክርስቶስ በየካቲት ወር ላይ፣ በኢየሱስ ክርስቶስና ስልጣን በመጋቢት ወር፣ በሚያዝያ ወር፣ በግንቦት ወር፣ በሰኔ ወር፣ በሐምሌ ወር፣ በነሐሴ ወር፣ በጳጉሜ ወር አጠቃላይ ባሉ በ360 ቀናቶች መካከል ካላኒያ ኮፕራዳ ብዙ ሰዎች እንደ ልጅ ክብራችሁን ታቅቡታላችሁ። የሚበልጥ ክብር በኢየሱስ ክርስቶስ ስም ከእናንተ ጋር ይገናኛል። ይህንን ድምፅ ላመናችሁ ለተቀበላችሁ የሚበልጠውን ክብር አጥባለሁ እያላችሁ በእናንተ ሕይወታችሁ ላይ ይህንን ቃል ተቀበሉ። በኢየሱስም የሚበልጥ ክብር ይጠብቅሃል።
አሜን።
የሚበልጥ ክብር ጋር ትገናኛል። ምንም ነገር ውርደት አትሰማ። ምንም አይነት በሕይወቱ ላይ ስንፍና አትናገር። ለጠላት ለቅርብም ለሩቅም ሰው ይህን ድምፅ አስተጋባ። Copy link share አድርጉ። የሚበልጥ ክብር ይጠብቀኛል ብለው እግዚአብሔር ባሪያ በመንፈስ ዓለም መንፈስ አስተጋብቶኛል። ይህን ድምፅ ሰምቻለሁ። ለቀጣይ ዓመት የሚበልጥ ክብር ይጠብቃችኋል፣ ይጠብቅሻል። በብዙ ተባረኩ። Share አድርጉ። ወዳችኋለሁ።